ኢየሩሳሌም ሆይ ብረሳሽ ቀኝሽ ትርሳኝ እንዳለ መጽሐፉ፣ እስራኤላውያንም ኔታንያሁ ሆይ አንረሳህም እንዳላሏቸው ዛሬ ላይ ግን ሰለቸን፣ ስልጣኑን ልቀቅልን እያሏቸው ይገኛሉ። በእስራኤል የፖለቲካ ታሪክ ውስጥ ሀገሪቱን ለበርካታ ዓመታት በመምራትም ይሁን በኢኮኖሚና በሌሎችም ዘርፎች በዓለም መድረክ ተወዳዳሪ እንድትሆን የሰውየውን አስተዋጽኦ እስራኤላውያንም ሆኑ ሌሎች የሚረሱት አይደለም። ከመጀመሪያው የእስራኤል ጠቅላይ ሚኒስትር ከነበሩት ዴቪድ ቤንጎሪዮን በላይም በዓለም የፖለቲካ ትሮኖስ ላይ ቀድሞ ብቅ የሚለው ስም ቤንያሚን ኔታንያሁ ሲሆን እርሳቸውን በመከተል ደግሞ አሪኤል ሻሮን እና ጎልዳ ሜሪን ይከተላሉ። አሁን ያለችው እስራኤል መሪዋን የምትበልጠው በአንድ ዓመት ብቻ ነው። ምክንያቱም እስራኤል በ1948 እንደ ሀገር ስትመሰረት የአሁኑ መሪዋ ኔታንያሁ ደግሞ ከአንድ ዓመት በኋላ 1949 ቴልአቪቭ ውስጥ ተወለዱ። በሀገር አሜሪካ ትምህርታቸውን የተከታተሉት ቤንያሚን ኔታንያሁ ጥሩ የዲፕሎማሲና የፖለቲካ ሰውን ብቻ ሳይሆኑ ሀገሪቱን በመከላከያና የደህንነት ዘርፍ በጥሩ የመሩ እንደሆነም ታሪካቸው ያስረዳል። ይህ ብቻ አይደለም። የዛኔ ወጣት ኔታንያሁ የ1972ቱን የሳባናን አውሮፕላን ጠላፊዎች በሚደነቅ ጥበብ እንዲገደሉ Operation of Isotope ን የመሩ ሰው ናቸው። ወደ ፖለቲካው ዓለም ከገቡም በኋላ ሀገሪቱን ወክለው በተለያየ የስልጣን እርከን ላይ እያሳለፉ ሲሆን በተለይም ከጠቅላይ ሚኒስትርነታቸው ከተነሱ በኋላ በድጋሚ ተመልሰው ላለፉት 12 ዓመታት ሀገረ እስራኤልን እየመሩ የሚገኙ ተጽዕኖ ፈጣሪ መሪ ናቸው ቤንያሚን ኔታንያሁ። ኔታንያሁ በእነዚህ የስልጣን ዘመናቸው ሀገራቸው ባለም መድረክ በተለይም በመካከለኛው ምስራቅ ተጽዕኖ ፈጣሪ እንድትሆን የበኩላቸውን ድርሻ እንደተወጡ በርካታ ተንታኞች ይናገራሉ። ይሁን እንጂ ዛሬ ላይ ኔታንያሁ ለሕዝባቸው የዋሉት ውለታ በተለይም በሙስና ቅሌታቸው ተሸፍኖ ተቃውሞ በርትቶባቸዋል ይላል የሮይተርስ፣ የአልጀዚራና የዘጋርዲያን ዘገባ። በእርግጥም ላለፉት 2 ዓመታት የእስራኤል ፖለቲካ ውጥንቅጥ ውስጥ መግባቱ አያጠያይቅም። ለዚህ ደግሞ ትልቁ ማሳያ በ24 ወራት ውስጥ ለአራተኛ ጊዜ ምርጫን ለማስተናገድ እየተንደረደረች ያለች ሀገር መሆኗ ነው። እስራኤል ባለፉት ሶስት ምርጫዎች የኔታንያሁም ሆነ የሌሎች ፓርቲዎች መንግስት ለመመስረት የሚበቃ ድምፅ ከህዝብ ባለማግኘታቸው ሀገሪቱን በጥምር መንግስት ለመምራት ጠቅላይ ሚኒስትሩ ጫና ውስጥ እንደከረሙ አይዘነጋም። እንዳውም የኮሮና ቫይረስ በዓለም አቀፍ ደረጃ መከሰቱን ተከትሎ የዓለም ኢኮኖሚና ፖለቲካ ከፍተኛ ችግር ውስጥ በመግባታቸው የኔታንያሁ ዋና ተቀናቃኝ የሆኑት ቤኒ ጋንዝ የጠቅላይ ሚኒስትሩን መንግስት መቀላቀላቸው የሚታወስ ነው። አሁን እስራኤል በነገው ዕለት በ2 ዓመት ውስጥ አራተኛውን ምርጫ ታስተናግዳለች። እናም አዛውንቱ መሪ ኔታንያሁ የነገውን ምርጫ ሶስት ነገሮች አክብዶባቸዋል። የመጀመሪያው ምንም እንኳን አላደረግኩም ብለው ቢክዱም ፈጽመዋል የተባለው የሙስና ቅሌት ለተቀናቃኛቸውም ይሁን ለህዝባቸው እርሳቸውን ለማሸማቀቅ ትልቁ መሳሪያ ተደርጎ ይወሰዳል። ሁለተኛው ደግሞ ጠቅላይ ሚኒስትር ኔታንያሁ የነገውን ምርጫ በምን መልኩ ድምጽ ያገኙ ይሆን ወይንስ ድጋሜ ለአምስተኛ ጊዜ ምርጫው ይደገማል የሚለው ጉዳይ ነው። ሶስተኛውና ዋናው ግን የኢየሩሳሌምና የቴልአቪቭ ሰዎች ኔታንያሁ ከስልጣን ይውረድልን በሚል በምርጫው ዋዜማው ድምጽ ማሰማታቸው የ71 ዓመቱን መሪ ጫና ውስጥ እንዲገቡ አስገድዷቸዋል። ከዚህ በፊት ቢቢ እያሉ ሲያቆላምጧቸው የነበሩ እስራኤላውያን አሁን ግን ቢቢ የሚለውን ቅጽል ስም ለጥላቻና ለተቃውሞ ተጠቅመውበታል። የሀገሪቱ ዴሊ ሀሬዝ እንደዘገበው ባለፈው ቅዳሜ ከ20 ሺህ በላይ ዜጎች ኔታንያሁ ከስልጣን ውረድ፣ ቢቢ ወደ ቤትህ ግባ እያሉ የተቃውሞ ድምፅ ሲያሰሙ እንደነበር አስነብቧል። የ60 ዓመቷ የህግ ባለሙያ አናት ጎሬል ለአጃንስ ፍራንስ ፕሬስ ሲናገሩ እዚህ የተሰበሰብነው አምባገነኑን መሪ ለማሰናበት ነው፣ ትግላችንም ወደፊት ይቀጥላል ነው ያሉት። በቅድሚያ የተሰራው የምርጫ ግምታዊ ትንተና እንደሚያመላክተው የኔታንያሁ የቀኝ ዘመሙ ሊኩድ ፓርቲ በሀገሪቱ ፓርላማ ኬኔሴት ከ120 መቀመጫ 30ውን እንደሚያሸንፍ ነው። ይሁን እንጂ ከነቤኒ ጋንዝ በተጨማሪ ኔታንያሁ ትልቅ ተቀናቃኝ እንደሚገጥማቸው ነው አልጀዚራ ያስነበበው። እኚህም ሰው ጌዲዮን ሳር ሲሆኑ ከዚህ ቀደም ከኔታንያሁ ጋር የጥምር መንግስት ለመመስረት ሞክረው ሳይሳካላቸው እንደቀረ ይታወሳል። የየሽ አቲድ ፓርቲው የያይር ላፒድ ስም ሌላኛው የኔታንያሁ ብርቱ ተፎካካሪ እንደሚሆን ነው የተገመተው። ሁለት ነገር ግን ለጠቅላይ ሚኒስትር ቤንያሚን ኔታንያሁ ከለላ ይሆናሉ ተብሎ ይታሰባል። የመጀመሪያው እስራኤል የኮቪድ ክትባትን በፍጥነት ለዜጎቿ ከማዳረስ አኳያ የሚገዳደራት እንደሌለ ነው የሚነገረው። ለዚህ ደግሞ የኔታንያሁ አመራር የአንበሳውን ድርሻ ይወስዳል። ሌላኛው የቢቢ ተስፋ ከመካከለኛው ምስራቅ ሀገራት ጋር የጀመሩት ትብብር ቀጠናውን የተረጋጋ ያደርጋል ተብሎ የሚታሰብ ሲሆን በርካታ እስራኤላውያንም በበጎ እንደሚያዩት ነው የሚነገረው። እናም ኔታንያሁም ሆኑ ደጋፊዎቻቸው ይህን እንደ መልካም አጋጣሚ በመጠቀም የነገውን ምርጫ በእጅጉን ማሸነፍ እንደሚፈልጉ ነው ዘጋርዲያን በሰራው ሐተታ ያስነበበው። ኔታንያሁም ቢሆኑ ሲናገሩ እናንተ ደስተኞች ናችሁን? ክትባቱንስ ተከትባችኋልን? እንግዳውስ እኛ የመጀመሪያዎቹ የዓለም ሀገር ነን ኮሮናን በመከላከል ረገድ ነው ያሉት ለደጋፊዎቻቸው። ሆኖም ግን የሙስና ቅሌቱ ክስ፣ የፖለቲካው መሰነጣጠቅና የዜጎቹ ተቃውሞ የነገውን አራተኛውን የእስራኤል ምርጫ ተጠባቂ ያደርገዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ምርጫውን ያሸንፉ ይሆን ወይንስ ለዓመታት ከቆዩበት መንበራቸው ላይ እናጣቸው ይሆን የሚለውን ለማወቅ ከምርጫ በኋላ ያገናኘን።